አጼ ምኒልክን ያውቋቸዋል?
አላውቃቸውም ብልህስ ምን ትለኛለህ? ጥያቄውን ለመመለስ እጅግ በጣም አድርጌ አውቃቸዋለሁ እሳቸውን። እንዳውም አንዳንድ ጊዜ ግብር
አውቃቸዋለሁ ሲሉ በዘመኑ ነበርኩ ነው ወይስ ስለሳቸው የተጻፉ ነገሮችን በማጣቀስ ነው?
ግብር አብልተውኛል እንዳውም። አዎ፣ እውነቱን ለመናገር አዎ፣ እጅግ አድርጌ ነው ማውቃቸው። ማውቃቸው ስልህ የጋራ ራዕይ አለን እኔና እሳቸው። ራዕያችንም የጋራ ራዕያችን ኢትዮጵያን አስመልክቶ ነው። እሳቸው የኢትዮጵያ አዘምናኝ ናቸው። አዘምናኝ ዘመናዊ ያደረጉ ማለት ነው። ያው አሁን የምታየውን ሁሉ አውታር እሳቸው የዘረጉት ነው፣ መጀመሪያ የተከሉት ነው። በሁሉም በአይሮፕላን የለም እንጂ ያኔ የምድር ባቡር ሳለ የምድር ባቡሩን ያስገቡ፣ ኤሌክትሪክን ያስገቡ፣ ውሃን በቧንቧ ያስገቡ፣ የፖስታ ስርዓትን ያስገቡ፣ የሕክምናን ያስገቡ፣ ትምህርት ቤቶች የመሰረቱ ሁሉ ይህንን አውታሩን ያደረጉ እሳቸው ናቸው። እና እኔም በኢትዮጵያ መሰልጠንና ማደግ አምናለሁኝ እና የጋራ ራዕይ ከእሳቸው ጋር አለን። ቀጥሎ ደግሞ በጣም ሩህሩህ ሰው ነበሩ። ለምሳሌ ሊዋጓቸው የመጡትን ሰዎች ንጉሥ ተክለ ሃይማኖትን የጎጃምን ጨምሮ፣ ጦናን ጨምሮ፣ የከፊቾውንም ንጉሥ ጨምሮ ሌሎችንም ሁሉ ከተዋጓቸው በኋላ ለምን ትዋጉኛላችሁ? አንዋጋ ይላሉ። መጀመሪያ ይቅርብን፣ ጦርነት ጥሩ አይደለም፣ ወንድማማች ነን፣ አይገባም፣ በሰላም እንፍታው።
ቀድመው ግን እሳቸው አልነበረም እንደሚሄዱ ለማስፋፋት፣ ግዛት ለማስፋፋት የሚሄዱ፣ ለማስገበር የሚሄዱ የነበር?
እሱ እንግዲህ አሁን ማስፋፋት ማስገበር የሚል ቃል እየተጠቀምክ ነው። ስለሱ ለብቻው እናወራለን። እና አሁን እሳቸው እወቀኝ ነው የሚሉት። እኔ ንጉሠ ነገሥትህ እኔ ነኝ። አፄ ዮሐንስ ሞተዋል። አፄ ዮሐንስ ንጉሠ ነገሥትህ ነበሩ። እሳቸው ሞተዋል። እኔ ነኝ የተካኋቸው። እወቀኝ፣ አንጣላ፣ ከዙፋንህ አላወርድህም ይሉታል ለንጉሱ። እዛው ባለበት ጸናለህ፣ በውስጥ ጉዳይህም አልገባም፣ ብቻ ግብሬን አምጣ፣ እወቀኝ፣ ንጉሠ ነገሥቱ እኔ መሆኔን ከአፄ ዮሐንስ ቀጥሎ እወቅ እና ግብሬን አምጣ እና እኔ ደግሞ ለአንተ የሚገባውን እሰጥሃለሁ ሽልማት። አንድ ላይ ሆነን ኢትዮጵያን እናሳድጋት፣ አንጣላ ብለው ይልኩለታል መልእክት። እሺ ካለ ጭቅጭቅ የለም። ብልጥ የሆኑ ለምሳሌ የወለጋዎቹ እነ ኩምሳ መሮዳ፣ ገብረ እግዚአብሔር እንደዚህ የሚባሉት እርስዎ እንዳይመጡብን፣ እሺ እኛ እናገባለን ግብሩን፣ ንጉሠ ነገሥትነቶ እናውቃለን ብሎ እንዳይነካ፣ ምንም እንዳይገባ፣ የእሳቸው አስተዳደሩ ሁሉ እንዳይገባባቸው በዘዴ ያመለጡ አሉ። አንዳንዱ ግን የለም እኔ የራሴን ነው ማስተዳድር ብሎ ጦርነት ይዞ ሲመጣ አስመክረው ዘክረው እምቢ ሲል ይዋጋሉ። ከተሸነፈ ከቆሰለ ያክሙታል፣ እንደገና ይመልሱታል ዙፋኑ ላይ። እንዳውም ተደንቆ ጦና እንዴ እኔ እኮ የሚጥሉኝና የሚያባረሩኝ መስሎኝ ነው እንጂ መቼ እንደዚህ መሆኑን ባውቅ እኮ መጀመሪያውኑ እርሶን አውቄዎት በሰላም እኖር ነበር ያለ ሁሉ አለ። እና በዚህ ሁኔታ ነበር እሳቸው የሚያደርጉት። ቅድም የተጠቀምከው ቃል አለ፣ እንትን እሳቸው አይደሉም ወይ ሊስፋፉ የሄዱት ብለሃል። እዛ ላይ የኢትዮጵያን ታሪክ ጠንቅቀን ማወቅ አለብን። ኢትዮጵያ ከዘመነ መሳፍንት በፊት የምትተዳደረው የነበረው በአንድ ንጉሠ ነገሥት ነው። ማዕከላዊውን ቦታ ይይዛል እሱ። ዳርዳሩ ላይ ሄዶ ንጉሶች ይሾማል። ንጉሶች ይሾማል፣ በየክፍለ ግዛቱ ማለት ነው። ይሾምና እነዛ ንጉሶች ለሱ ለማዕከላዊ ንጉሠ ነገሥት ተጠሪ ናቸው። ይሄ በኢትዮጵያ 5000 ታሪክ ውስጥ እንደዛ ነው የተሰራው። እና አለበለዛ ስርዓት አይኖርም። አለበለዛ ኢትዮጵያ የምትባልም ሀገርም አትኖርም ነበር። ንጉሠ ነገሥት ማዕከል ነው። ንጉሶች በየቦታው አሉ። አይደለም ኢትዮጵያ የኢትዮጵያን ዳር ድንበር አልፎ እስከ ኢራክ ድረስ ለአክሱማይ ባቢሎን በዛ ጊዜ የሚባለው ናቡከደነጾር የተባለው ይገብር ነበረ ለአክሱማይ በደንብ አድርጎ። አለበለዛ በዛ በጦር ኃይል ሄዶ ንጉስነቴን አላወቅም አንተ ማለት ነው፣ እኔ ነኝ የማስተዳድረው ይሄን ግዛት ብለው ከኢትዮጵያ ዳር ድንበር ውጭ እንኳን ያደረጉ ነበር። አክሱማይ ራሱ በስነ ስርዓት ከማስተዳደሩ ብዛት የውጭ ከኢትዮጵያ ግዛት ውጪ ህዝቡ ለአቤቱታ አክሱማይ ጋር መጥተው የዓለም ራስ፣ የነገስታት ራስ፣ የዓለም አባት ተብሎ ነበር የሚጠራው።
እንዴት ነበረ ግን የሚመጡት? ማለት ይህን ያክል ርቀት?
በወራት በወራት ተጉዞ ለምሳሌ እዛ ያለው ንጉስ ቢበድላቸው አቤቱታ ለማድረግ አክሱማይት ጋር የመጡበት ጊዜ ነበረ። በታሪክ ተመዝግቧል። እስከ አክሱም ድረስ ከውጭ ከኢትዮጵያ ውጭ ሲበድል ንጉሱ ድሃውን ከዛ ሄዶ ለምንድን ነው ድሃ የምትበድለው? እንዳውም አንድ ጊዜ አክሱማይት ናቡከደነጾር በድሎ ህዝቡን ወደ ኢትዮጵያ መጥተው አቤት ብለው እግዚአብሔር የፈጠረውን መሬት እየነጠቅክ ከድሃ ላይ አንተ የምትበድል መጣሁልህ እኔ ቆይ ጠብቅ ብሎ ጦር ይዞ ሊመጣ ሲል ልመና ስንት ነገር ልኮ ሁለተኛ እታዘዛለሁ ምን ብሎ okay እሺ እንግዳው እንታረቅ ብሎ አክሱማይት ሪብላ የተባለች ልጁን ድሮለት የአማራ ጀግና ሰራዊት ተከትሎ ሄዶ እዛ ድረስ ሰፍሮ እሷን ለመጠበቅና ንጉስ ለማስከበር እሷን እዛ ሄደው አማራ የሚል ከተማ እዛ ቆርቁረው አሁን ድረስ አማራ ይባላል አለለ አውጥተህ ይኸው እንትን ላይ ሺአይቶች ከ5 ዓመት በፊት ያዙት። ኢራክ ውስጥ ያለ የአማራ ግዛት አማሮች የሰፈሩበት እስከዛ ይሄ ማስረጃው ነው። እዛ ድረስ እንደሚደርስ የእኛ እንትን ግዛት። እና በዚህ ጊዜ ንጉሶቹን ሾሞ በውስጥ ጉዳያቸው አይገባም። አገር ብትወረር አብረው ጦር ሰራዊት ያዋጣሉ። እሱ ደግሞ በዓመት አንዴ ይጠራቸዋል። መታዘዛቸውንም ለማየት ይመጣሉ ንጉሶቹ። ዘውድ ይጭንላቸዋል፣ የተለያየ ይሸልማቸዋል፣ ወርቅ ይሰጣቸዋል። ብዙ ነገር አድርገው በሉ ሂዱ ሂዱና ህዝብን አስተዳድሮ ድሃ አትበድሉ ይላል። ከበደሉ ለአቤቱታ እሱ ጋር ይመጣል እንዳልኩ። ስለዚህ በዚህ አይነት ስርዓት እየተዳደረች ሳለ በዘመነ መሳፍንት ላይ ኢዮአስ የተባለ ንጉሠ ነገሥት ነበረ፣ ሙሉ ስልጣን የነበረው። እና እሱ ከአንድ ልዑል ጋራ ተጣላ እና ከኛ ልዑል ጋራ ሲጣላ ስሁል ሚካኤል ይባላሉ። እሳቸውን ሁለቱ ስላልተግባቡ ወደ ጦር ሜዳ ጠላት ተነሳና እንሂድና እንዝመትና እንዋጋ አሉት እሳቸው ኢዮአስን ሲሉ፣ እሱ ደግሞ የለ እኔ አልሄድም፣ አንተ ብቻህን ሄደህ ተዋጋ አላቸው። እሳቸው ብቻቸውን ሊዋጉ ሲሄዱ እሱ አስርጎ እሳቸውን የሚገሉ ሰዎች እዛ ጦር ሰራዊት ውስጥ ከቶ ተያዙ እነዛ። እና ይሄንን እሳቸው መጡና ለካህናቱ ንጉሠ ነገሥቱ በደለኝ፣ ንጉሠ ነገሥት ሊገለኝ ነበረ። ስለዚህ እንዴት ነው ንጉሠ ነገሥት ሊገደል ይችላል ወይ ብለው ጠየቁ። ሲጠይቁ የተቀባ ንጉሥ ይገደላል ወይ አሉ እና እሳቸው ጠየቁ። እሳቸው ሲጠይቁ ሌሎቹ አይ በቀጥታ በመሳሪያ መገደል አይቻልም፣ ግን በሻሽ ታንቆ ሊገደል ይችላል ብለው የአድርባይነት ምክር መከሯቸው። እሳቸውም በዛ መሰረት አሳንቀው ገደሉት ይላል የታሪክ መዝገብ። እና ያ እሱ ከሞተ በኋላ እሳቸው ሌላ ንጉሥ አምጥተው አቅም የሌለው ወሃኒ አምባ የሚባል ቦታ ነገስታት ይታሰሩ ነበረ እስከሚነግሱ ድረስ ተራቸው ደርሶ አሁን ስልጣን ላይ ያለውን እንዳይበጠብጡ ማለት ነው። ከዛ አምጥተው ዮሐንስ የሚባሉ ቆራጣ እጅ የሆኑ የ73 ዓመት ሽማግሌ እሳቸውን አንግሰው እሳቸው ባለሙሉ ስልጣን እንደራሴ ሆነው ልዑል ራስ ስሁል ሚካኤል ኢትዮጵያን ለተወሰነ ጊዜ አስተዳድረው በኋላ ደግሞ ሌሎቹ እሳቸው ላይ አምፀው ጥለዋቸው ኦሮሞዎች እዚህ ውስጥ ገቡ። ትልቁ ራስ አሊ የሚባሉ የወረሂመኑ የየጁ ኦሮሞ ወገን የሆኑ እሳቸው የሴሩ ጓንጉል የሚባሉ የጥንት የኦሮሞ በወሎ ውስጥ የየጁ አካባቢ አስተዳዳሪ ዘር የነበሩ እሳቸው ከእሳቸው ትልቁ ራስ አሊ ይባላሉ። እስከ ትንሹ ራስ አሊ እስከ እሳቸው የልጅ ልጅና ቤተሰብ ወደ 64 ዓመት ነው እንደዚህ በዘመነ መሳፍንት ኢትዮጵያን ሲገዙ ያን ጊዜ ስርዓት አልባ ሆነች ኢትዮጵያ። ለምን መሳፍንቱ እነሱን ደግሞ ለመጻረር ትንንሹ መሳፍንት ሁሉ ከየአቅጣጫው በኢትዮጵያ ውስጥ ተነስቶ አንድ የታሰረ ልዑል አውርዶ እሱም ዘውድ እየጫነ እሱን አልጋ ላይ እያስቀመጠ ለመንገስ ፈልጎ እርስ በርሳቸው እየተተራመሱ በቃ ኢትዮጵያን ጠላት ያኔ ቢመጣ ድምጥማጧን የሚያጠፋት አይነት ሁኔታ ተፈጥሮ፣ ማዕከላዊነት ጠፍቶ፣ የንጉሠ ነገሥቱ ስልጣን ወድሞ፣ ኢትዮጵያ ትልቅ ግዛት የነበራት ዓለምን ሁሉ የምታስተዳድረው ተበላሽቶ ያን ያህል ስርዓት አልበኝነት በሰፈረበት ሰዓት አጼ ቴዎድሮስ ተነስተው ሞከሩ። የጥንቱን የኢዮአስን፣ የንጉሥ የመጨረሻው ተፍጻሜ መንግስት ይባላል የኢዮአስ፣ ያንን ወደኋላ እሳቸው አስመልሰው እኔም የዛ ዘር ነኝ የጥንቱ ነገስታት ብለው ኢትዮጵያን አንድ ለማድረግ ሞከሩ። ከእሳቸው በኋላ ደግሞ አጼ ተክለ ጊዮርጊስ የአገው የነበሩት እሳቸው ነገሱ። ከዛ በኋላ ለ4 ዓመት ነው። ከአጼ ዮሐንስ ጋር ጋብቻም ነበራቸው፣ ግን በስልጣን ተጣልተው እኛኛው አሸንፈዋቸው በአሰቃቂ ሁኔታ ገድለዋቸው አጼ ዮሐንስ ነገሱ ማለት ነው። እሳቸውን በአሰቃቂ ገድለው ከዛ በኋላ ደግሞ እሳቸው ሲሞቱ ምኒልክ ተተኩ። እንግዲህ አጼ ቴዎድሮስ ተበታትኖ የነበረውን ሀገርና ስልጣን ሰብስበው አንድ ለማድረግና ኢትዮጵያን ትልቅ ለማድረግ ሲነሱ እሳቸው ራእያቸው ተኮላሽቶ ሲሞቱ አጼ ዮሐንስ ተተክተው ደግሞ ያንን በማስፋት፣ ሀገሪቱን በማስፋት፣ ስልጣኑን በመሰብሰብ፣ የተበተነውን ሀገር በመሰብሰብ ይህን ታሪካዊ ግዴታ እሳቸውም እስከሚሞቱ ድረስ ኢትዮጵያ ያውም ለኢትዮጵያ ዳር ድንበር ላይ እየተዋጉ ነው የሞቱት። እስከዛ ጊዜ ድረስ ሰሩ ማለት ነው። ከዛ ይሄንን ኃላፊነት የተረከቡት አጼ ምኒልክ ናቸው እና ተበታትኖ የነበረውን ከዘመነ በፊት እንደነበረው እሳቸውም ለመመለስ ታሪካዊ ግዴታቸውን ይዘው ሰፊ ሀገር ይዘው ከዛም በላይ ኢትዮጵያን ለማዘምነን ዘመናዊ ለማድረግ ሌሎቹ ያላገኙትን እድል እሳቸው በርትተው ስላገኙ፣ ሁኔታውም ስለተፈጠረ፣ ራዕይ ስለነበራቸው ከፍተኛ፣ በዚህ ምክንያት ሰውን ሁሉ እንዳውም የተበታተነውን አድዋ ጦርነት ላይ እኮ እሳቸው በእነዚህ በተበታተኑት መሳፍንትና ንጉሶች ባይከበሩና ባይወደዱ ኖሮ እኮ ህብረት አያሳያቸውም ነበር። ሁሉም ነው ያሳያቸው። እዛ የተጋሩ እነ ራስ አሉላ፣ እነ ራስ መንገሻ ስዩም፣ እነዚህ ሁሉ እኮ ናቸው የተባበሩት። ከአፋር በኩል፣ ከሶማሌ በኩል ሳይቀር፣ ከኦሮሞ፣ ከሁሉም፣ ከሀዲያ፣ ከምባታ፣ ከጉራጌ፣ ከሁሉም ቦታ በምኒልክ መፈቀርና እምዬ እኮ የተባሉት በጥሩ ስላስተዳደሩና ርኅሩህና አዛኝ ስለነበሩ እኮ ነው የእናት ስም የተሰጣቸውና ይሄን ሁሉ አድርገው ያደረጉ የተበተነችውን ኢትዮጵያ ሰበሰቡ። ስለዚህ አጼ ምኒልክ ተስፋፊ ሳይሆን ሰብሳቢ ነው መባል ያለባቸው፣ የኢትዮጵያ ሰብሳቢ፣ እና ይህንን በትክክል መረዳት አለብን።
ሩህሩህ ከነበሩት አለ እነዚህ እሳቸው ፈጽሟቸው የሚባሉ በደሎች አሁንም ለዘመናት እየተሻገሩ ለብዙ ሰው መቃቃር መጣያ ምክንያት እስከ መሆን ድረስ ለምን ደረሱ ታዲያ? አሁን የኢትዮጵያ ታሪክ አብዛኛው በጦርነት የታጀበ ከሆነ፣ አብዛኛው ነገር ከጦርነት ጋር ደግሞ መሞት አለ፣ መግደል አለ፣ ማቁሰል አለ። እንደዚህ አይነት ነገር ላይፈጽሙ የሚችሉባቸው ሁኔታዎች እንዴት ሊኖሩ ይችላሉ?
ምን ፈጸሙ እሳቸው? ምን ፈጸሙ?
በርካታ በደሎች ፈጽመዋል ተብሎ እንግዲህ ነው ለዘመናት ብዙ ሰው የሚቀያየምባቸው፣ የሚጣላባቸው። ምናልባት በየዘመኑ የነበሩ ሰዎች እጅ ሊቆርጡ ይችላሉ፣ ሌላም ነገር ሊያደርጉ ይችላሉ። በጦርነት ላይ እርስ በርስ ወታደሮች ሊገዳደሉ ይችላሉ። የእሳቸው በተለየ መንገድ የሚነሳ የነበረው ጦርነት ላይ ተሳታፊ ያልሆኑ እናቶችን ጡት ቆርጠዋል በሚል ይነሳል። ያኛው የውሸት ታሪክ ነው?
በፍጹም ነጭ ውሸት ታሪክ ነው ይሄ። ምክንያቱም እሳቸው ከባህሪያቸውም እንኳ ብንነሳ እንዳልኩ ሩህሩህ ናቸው። እንኳን የኢትዮጵያን የሀገራቸውን ሴቶች ልጆች ጡት ሊቆርጡ ቀርቶ በጦርነት ላይ የቆሰሉትን ሁሉ ራሳቸው የሚያክሙ፣ ሊገሏቸው የሚመጡትን የሚያክሙ ናቸው። ለጣሊያን እንኳን የራሩ ናቸው። አራርተው በደንብ እንዲያዙ ምርኮኞቹ ያደረጉ፣ ጣሊያን ጥም አቃጥሎት ውሃ ውሃ ሲል ዳኛው ስጠው አለ 30 በርሜል ተብሎ የተገጠመላቸው ከርኅራኄያቸው ብዛት። ለምሳሌ አንድ ልጅ የተማረከ ነው። ከእናቱ ደብዳቤ ደርሶት ሲያለቅስ አዩና ምን ሆነህ ነው ቢሉት፣ እናቴ ትሞታለህ፣ ትቀራለህ፣ እዛ አፍሪካ ሄደህ ልጄ ሆይ እንዳው እግዚአብሔር በሰላም ባመጣልኝ እያለ ይጽፋልኝ ነው ማለቅሰው ብሎ አላቸው ለአፄ ምኒልክ። እሳቸውም አይዞህ ልጄ እኔ አልገልህም፣ አገርህ ትገባለህ፣ ትንሽ ጊዜ ከመንግስትህ ጋር መዋለውላለኝ፣ ለእናትህ እኔ ልጅሽን በደንብ ይዤልሻለሁ ተንከባክቤና አትስጊ እናት ሆይ ብለህ ንገራት፣ አይዞህ አይዞሽ በላት፣ እናትህን አጽናናት ብለው ልባቸው እየተነካ ይሉ ነበረ። እና ይሄ የጡት መቁረጥ ባህል እንኳን በአፄ ምኒልክ ሊሆን በማንኛውም ኢትዮጵያዊ ወታደር የማያደርገው ነገር ነው። ኢትዮጵያውያን ጀግኖች ናቸው። ሁሉም ከማንም አንጻር ይምጡ፣ ከማንም ይምጡ፣ ኦሮሞ ይሁን አማራ፣ ትግሬ፣ ከምባታ፣ ሀዲያ፣ ሁሉ ሶማሌ ጀግና ነው የኢትዮጵያ ሕዝብ። እና ጀግና የራሱን ወገን የሆኑትን ሴቶች ጡት አይቆርጥም። ሴቶችን የምናውቀው የተመዘገበ በታሪክ አለ። ባሎቻቸው ከተገደሉ ወይም ከተማረኩ ሁሉም እነዚህን ሴቶች ወስደው ሚስት ያደርጓቸዋል። ሚስት አድርገው ያገቧቸዋል እንጂ እንዴት አድርገው ጡታቸውን ይቆርጣሉ? በፍጹም የማይታሰብ የኢትዮጵያ ባህል አይደለም፣ የክርስቲያንም ባህል አይደለም። እዛ የሚዋጉ የነበሩት የኦሮሞዎች ወገኖችም አሉ፣ የአማሮችም አሉ፣ የሚኒልክ ሰራዊት ውስጥ ሁለቱም አሉ። ኦሮሞ ነው ጡት የቆረጠው ሄዶ የኦሮሞን ወይንስ ክርስቲያኑ የወገኑን ሄዶ ቆረጠ? ስለዚህ ይሄ ለፕሮፓጋንዳ የተሰራ እና ለማባባስ በኦሮሞና በአማራ መሀል ያለውን ሁኔታ ለማባባስ ፖለቲከኞች የፈበረኩት እንጂ እኔ ሄጄ አጥንቼ መርምሬ ባደረግኩት ምርምር እኔም ብቻ ሳልሆን ሌሎችም ሟቹ ዶክተር ነጋሶ ጊዳዳም ባደረጉት ሌሎችም የኦሮሞ ምሁራን ባደረጉት ይሄ አልተገኘም ተደርጎ እና ስለዚህ የተፈጠረ ነገር ነው።
ምናልባት የ175 180 ዓመት ታሪክ ስለሆነ የእነዛ ሰዎች የልጅ ልጆች ምናምን ሊኖሩ ይችላሉ። ያን ሁሉ ማስረጃዎች ተወስደው ምንም አይነት እንደዚህ አይነት ታሪክ አልተፈጸመም በሚል ነው።
አሁን በቅርብ ጊዜ ማን ነው የሄዱ አንድ ምሁር ነበሩና interview እያደረጉ ሲጠይቁ ኧረ እንደዚህ ያ ነገር ሰምተን አናውቅም የሚል ነው። ከዛ
ሐውልቱ ለምን ቆመ ታዲያ?
ሐውልቱማ የቆመው ያው ይሄንን ለማሳሰብ ምኒልክ ጥሩ ሰው አልነበሩም፣ ክፉ ሰው ነበሩ፣ ጡት የሚቆርጡ ነበሩ፣ ምኒልክን ጥላ የሚል መልእክት ለማስተላለፍ የተደረገ ነገር ነው እና የፕሮፓጋንዳ ስራ ነው ባጭሩ።
ምናልባት ግን ብዙ ሰው በምን ይስማማል መሰሎት? እንኳንና በዛኛው የዛሬ 200 እና 175 180 ዓመት ይቅርና አሁን እኛ ባለንበት ዘመን አሁን ያሉ መንግስታት ሰዎችን ይገላሉ፣ ያስራሉ፣ በየእስር ቤቱ ያሰቃያሉ። በደርግም ጊዜ በርካታ ሰዎችን በአደባባይ ይረሸኑ ነበረ። አላደረጉም የሚለው ታሪክ ሳይሆን አድርገውት ሊሆን ይችላል። ይሄ የተደረገውን ታሪክ ግን ከግለሰቦች ጋር ወይም ከሆነ ቡድን ህዝብ ጋር ማገናኘት አያስፈልግም እንጂ እንደ ግለሰብ ብዙ መልካም ስራዎችን ሰርተዋል። ነገር ግን የሰሯቸው ደግሞ ሌሎች ክፋቶችም ሊኖሩ ይችላሉ በሚል ደግሞ ይገልጻሉ።
አዎ፣ ምን መሰለ፣ አሁን እኔ ማስረጃ ሰው ካመጣልኝ በደንብ ይሄንን ነገር ተመልክቼ ላገናዝበው እና ላምንበት እችላለሁ። አሁንም ቢሆን እንትን ለሱ ክፍት ነኝ፣ ማስረጃ ለሚያመጣልኝ ሰው። እኔ ባደረግኩት ምርምር ግን ይሄ ነገር ሐሰት ሆኖ ነው ያገኘሁት። ካለ ማስረጃ እንትን ይቅረብልኝ። ይሄ እንደዚህ አይነት ነገሮች ካሉ በደንብ ተደርጎ ካለ እቀበለዋለሁ እና ከዛ በኋላ በጽሁፍም እገልጸዋለሁኝ። ነገር ግን ስላላገኘሁ ነው። እና ቀጥሎ ደግሞ እንደዚህ አይነት ነገር ተደርጎም ከሆነ የአሁኑ ትውልድ ለዛ ኃላፊ መሆን የለበትም። በዓለም ታሪክ ውስጥ ብዙ የሚያሰቅቁ ነገሮች፣ የሚያሳዝኑ ተፈጽመዋል። ግን ያ አሁን ለምሳሌ በሂትለር ጊዜ ሂትለር ባደረገው ጥፋት የአሁን ዘመን ጀርመኖችን እንቅጣ ብሎ መነሳት ተገቢ አይደለም፣ አይደረግምም። እንደዛ እንትን አባት ለራሱ ነው መጠየቅ ያለበት እንጂ ልጅ በአባቱ ጥፋት እና ወንጀል እስር ቤት መግባት የለበትም ወይም መሰቃየት የለበትም። እና ስለዚህ የአፄ ምኒልክም እንደዛ አድርገው ከሆነ አላደረጉም ብዬ ነው እኔ ሕሊና የሚነግረኝ። አድርገውም ከሆነ እና ምን ይሁን ታዲያ አሁን እና በእሳቸው ምክንያት ሌላው ሰው እንግዲህ መሰቃየት አለበት ወይም ኢትዮጵያውያን እርስ በርስ በዛ ምክንያት ድሮ አሁን እሳቸው የሉም በሕይወት፣ የዘመኑ እነዛም የተጎዱትም የተባለው የሉም፣ ማንም የለም። የአሁኑ ትውልድ ታዲያ ይሄንን ብቻ በማላዘንና ደጋግሞ በመናገር እርስ በርሱ እየተናቆረ መጣላት፣ መገዳደል፣ ደም መፋሰስ አለበት? ተገቢ አይደለም፣ የለበትም እንደዛ መሆን ያለበት። ያም ከሆነ በደንብ ተነግሮ አርገውም ከሆነ አርገው ነበረ የሚለው ተረጋግጦ ሁሉም ነገር ተደርጎ እሳቸው በታሪክ በዛ ይጠየቁ እንጂ ሌላው አሁን ኢትዮጵያዊ የሆነው በዛ ምክንያት በሰላም ሰላም አጥቶ መኖር ተገቢ አይመስለኝም።
አንድ መጽሐፉን ሳነብ ያገኘሁት ከዚህ ኢትዮጵያውያን አብዛኛውን የአፍሪካና እንትኖች ከመያዛቸውን ባሻገር ጃማይካውያን ራሱ ሳይቀሩ ኢትዮጵያውያን ናቸው በሚል ገልጸዋልና ትክክለኛ ታሪክ ነው። ለዚህ ነው ኢትዮጵያን እንደዚህ የሚወዷት፣ ከዚህ ከኢትዮጵያውያን አንድ የወጡ የማህበረሰብ አካላት ስለሆኑ ነው።
ምን መሰለህ፣ እርግጥ ነው Jamaicans እንትና ማጂ የተባለው ሰው የደሸት ልጅ ነው። ደሸት ማለት ወይም ደሴት፣ ደሸት ያው ጎጃም ላይ ያለ ቦታ ነው። ደሸት አራት ወንዶች ልጆች ወልዶ ነበረ።
እንዲሁም እቺ የደሸት ታሪክ ብዙ ሰው እንደ ልብ ወለድ የሚቆጥራትም የሰው ልጅ ከውሃ ነው የተገኘው ብሎ ኦሮሞ የሚያምነው ደሸት ውሃ ውስጥ ስትታጠብ የወንድ ዘር አግኝታ በማርገዟ ነው የሚለውን እንዴት ይሄ ተአማኒነት የሌለው ነገር ነው፣ በፍጹም ሊሆን የማይችል ነው በሚል እንደውም ያነሳሉ። ካነሱት አይቀር።
ይህንን እንግዲህ የኦሮሞ አባቶች የጥንት ሕይወት ከየት መነጨች? ከውላቦ ወንዝ ውስጥ ወይም ከውሃ ውስጥ ነው የወጣችው ብለው የሚተርኩት ተረት አለ። እንዲህ ለሚሰማ ሰው እንዴት ተደርጎ ምን ተሆኖ ብሎ ሊያስብ ይችላል። እነሱ እንደዚህ የሚሉበት ምክንያት ተጨባጭ የታሪካዊ ዝርዝር ስላለ ነው። እሱ ምንድን ነው? እኔ አይደለሁም ምለው ይሄንን እንግዲህ ግልጽ ይሁን፣ እነሱ የሚሉትን ነው እኔ ለመረዳት የሞከርኩትኝ። ምንድን ነው ስለ ደሸት የአማራና የኦሮሞ አባት እና አያት ነው። ደሸት መንዲ፣ መደባይ፣ ጅማ፣ ማጂ የሚባሉ ልጆች ወለደ። እነዚህ ስሞች ኢትዮጵያ ውስጥ አሉ አሁንም የዛሬ 3600 ዓመት አካባቢ እና ወለደና ማጂ ደግሞ ማራን ወለደ። ማራ አማራ የአንድ ነው እና ኦሮሞ አጎቱ ነው ማለት ነው ለአማራ። የኦሮሞ አባት ደሸት ለአማራ አያቱ ነው ማለት ነው። ይሄ በደንብ የተዘረዘረ የተገኘ ነው። የዘር ሐረጉ ሁሉ ቅርንጫፉ ያለ ነው እና ይሄ ነው ያለው። ስለዚህ ወደ ጃሜካን ነበር የጠየቀኝ የመጀመሪያ ጥያቄ። አሁን ወደዚህኛው ሄድክ እንጂ እና ጃሜካኖች ምንድነው ይሄ እንግዲህ ደሸት ማጂን ወለደ። ማጂ አማራንና ወይም ማራ ነው ስሙ ትክክለኛ እውነተኛ ብርሃን ማለት ነው። ማ ማለት እውነተኛ ነው በሱባ ቋንቋ በጥንት የሱባ ፊደል እንዳለን ያው ተመዝግቧል፣ መጽሐፍቱ ላይ ሁሉ ታይቷል። ራ ማለት ፀሐይ ወይ ብርሃን ነው። የግብጾች የፀሐይ አምላክ ራ ይባል ነበረ እና እውነተኛ ብርሃን ማለት ነው አማራ ማለት እንጂ ሌሎች እንደሚነግሩን አምሃራ አይደለም። አምሃራ ካልክ የአረብኛ ወደ አረብ አረከው ማለት ነው። አማራ ነው የሚባለው። አማርኛ ቋንቋ ነው እንጂ የምትለው አምሃርኛ ቋንቋ እናገራለሁ አትልም። አማርኛ ነው የሚባለው። አማራ ነው። ገበሬው ምንድን ነው ብትለው አማራ ነኝ እንጂ ነኝ የሚል ቋንቋዬ አማርኛ ይላል እንጂ አምሃራ አይልህም። እና ሁለት ልጆች አንደኛው ልጁ ጀማ ይባላል። አንዱ ማራ ወይም አማራ፣ አንዱ ጀማ። ጀማ እነዚህ ማራና ጀማ ወንድማማቾቹ ጎጃም እየጠበበ ሲሄድ ወደ ሸዋ አሁን ዛሬ የሚባለው መጥተው አባታቸውን ጀማን ለማስታወስ የጀማ ወንዝ የሚል አሁን ድረስ የሚፈስ አለ። ጀማ ወይም ዠማ ይባላል። ጀና ዠ ይወራረሳል። እና በዚህ አይነት ሲኖሩ አህመድ ግራኝ በተነሳ ጊዜ ጦርነት ከሀረር ተነስቶ ወደዚህ ወደ ሸዋ ወደ መሳሰለው ቦታ በመጣ ጊዜ እነሱን አስጠነቀቀ። ጀማዎችን እንዳትዋጉኝ፣ ተዋግታችሁኝ ከተማረካችሁ ሸጣችኋለሁ ለአረብ፣ ካልተዋጋችሁኝ ግን ሃይማኖታችሁንም አልነካ ርስታችሁንም አልነካ እወቁኝ የሚል ነበር። እነሱ ተዋጉትና ተሸነፉ። ስለዚህ ሸጣቸው ለአረቦች። እነሱ ደግሞ Spanish ለ Spanish ከዛ እንግሊዝ ብለው ሄደው ጃማካ የሚባለው ቦታ ሰፈሩ። ዛሬ ጃሜካ ምናልባት ከስማቸው ይመስለኛል ጃማካ የሚባለው። ሌላ ደግሞ ሌላ አይነት ደግሞ ትርጉም አለ አይደለም። ሌሎች ጎሳዎች ወደ ጃማ የሚል ስም የሚቀርብ የመጡ አሉ የሚሉም አሉ። ለእኔ ሕሊና ግን ይሄ ይመስለኛል። እና እዛ ላይ ሰፍረው ሲኖሩ ይህን ታሪካቸውን አሁን ረስተውታል፣ አያውቁትም። ግን የሚገርመኝ በደመ ነፍስ ኢትዮጵያዊ መሆናቸውን አውቀው ኢትዮጵያን ይወዳሉ። እኔ ራስ ተፈሪ ራስ በነበሩ ጊዜ በነበራቸው ዝና የተነሳ ይመስለኝ ነበረ ጃማካኖች ኢትዮጵያን የሚወዱት። ግን ከዛ በላይ ነው፣ በውስጣቸው ይሄ አለ ኢትዮጵያዊነት የነበረው እና ስለዚህ ነው ግዕዝ ሁሉ እየተማሩ የኢትዮጵያን ሰንደቅ ዓላማ ሁሉ እየለበሱት እየያዙ እኛ ኢትዮጵያውያን ነን የሚሉት የመጡም አሉ። ይሄም ብለው አይደለም አሁን ሻሸመኔ ሰፍረዋል መጥተው አይደለም እንደ በንጉሱ ጊዜ ርስት ተሰጥቷቸው እዛ የባርነት ሀገር ከምኖር ኢትዮጵያዊ ነኝ፣ ቦብ ማርሌም ቅበሩኝ ኢትዮጵያ ነበር ያለው። እምቢ ብለው ነው እንጂ ያው መንግስት ለቱሪስትና ለመሳሰለ ምክንያት ወይም የጃማይካ መንግስት ለራሱ ክብርና ኩራት ሲል ኢትዮጵያ አይቀበርም ብሎ የያዘው እንጂ የእሱ ፍላጎት ኑዛዜው ኢትዮጵያ ውስጥ ቅበሩኝ ነው ያለው። እና የጃማይካን አስመልክቶ ይሄ ነው። ሌላኛውን ያልከው ስለ ውሃ ያወራኸው ምንድን ነው? ኦሮሞዎች አባቶች ሽማግሌዎች የሚሉት ህይወት ከውሃ ውስጥ ወጣች የሚለው Uumaan bishaan Walaabootiin baate አይነት ህይወት ወላቦ ውሃ ውስጥ ወጣች የሚል ንግግር ነበረ። ይሄን በፊት ስሰማው እኔም ግራ ይገባኝ ነበረ። ግን ይህንን የኢትዮጵያን ታሪክ ስመረምር አሁን በአዲስ አንጻር ባገኘሁት ሰነድ ላይ ጎጃም ውስጥ አሁን ዘረደሸት የሚባሉ ሰዎች አሉ። ጠቢባን ፈላስፋ። ለምን ደሸት ጠቢብ፣ ፈላስፋ፣ ነቢይ ሁሉ የኢትዮጵያ ቀጥታ ተወላጅ ነው፣ የወረደ ነው ከሱ። እና እሱ ጠቢብ ነበረና ሌሎችም እነማይ የሚባሉ ሰዎች አሉ። እነማይ ማለት የውሃዎቹ ከውሃ ውስጥ የወጡት ማለት ነው። አሁንም ጎጃም አሉልህ። አሁንም እዚሁ አዲስ አበባም አሉ። መጽሐፍ ሳስመርቅ እነማይ ነኝ አለ አንዱ። እውነት ነው የምታወራው አለ። እነማይ የሚባሉ አሉ፣ የውሃዎቹ ማለት ነው። ግን አማራ ተብለው ነው አሁን ያሉት በጎጃም ውስጥ። እና ለምንድን ነው እነማይ የተባሉት?
ሌላ የማንነት ጥያቄ ያለብን እኛ አማሮች አይደለም የሚል ደግሞ ፌዴሬሽን ምክር ቤት ጥያቄ እንዳይቀርብ በዚህ መነሻ።
እና እነዚህ ሰዎች እነማይ ውሃዎቹ ከውሃ የወጡት ማለት ነው ሰዎች አሁን ድረስ አሉ። ዘረደሸትም ከውሃ የወጡ ናቸው። ለምን ደሸት ከውሃ ወጣ ይባላል? እንዴት በለኝ። እኔ ደግሞ አሁን ባገኘሁት እነሱ ከውሃ ነው የወጣው አባታችን ህይወት የሚሉት የጥንት ኦሮሞ ሰዎች እውነት አላቸው። ዝም ብለው ጅል ሆነው ወይም እንደዚህ መዘባረቃቸው አይደለም። እንዴት ብትለኝ የደሸት እናት ሸምሸል የምትባል ጠቢብ የኢትዮጵ ዘር ሆና የበልዓም የልጅ ልጅ ወይም የልጅ ልጅ ነች። በልዓም የሚባል ሄዶ ሞአብ የሚባል ቦታ እስራኤል አካባቢ ኢትዮጵያኖች ይኖሩ ነበር። ዛሬም እንደሚሄዱት እስራኤል ኢትዮጵያን እዛ ሲኖር ይሄ ፈላስፋ ያው በመጽሐፍ ቅዱስ ላይ አለ፣ አህያው የተናገረች እስራኤልን እርገምልን ብለው እዛ አካባቢ የሚኖሩ ንጉሶች የለመኑትና እግዚአብሔር ደግሞ አትረግምም ብሎ እንዳውም ነቢይ ይወለዳል ኮከብ ያለው ሲወጣ ከእስራኤል ከይሁዳ ብሎ የኢየሱስን መወለድ ተነበየባቸውና ተናደዱ። እኛ እኮ እርገም ነው ያልንህ ተንብይላቸው ጥሩ አላልንህም አሉት። አይ እኔ እግዚአብሔር የመራኝን ነው የምናገረው የሚለው በለዓም ከኢትዮጵያ ነው ተነስቶ የሄደው ወደዛ። እና የእሱ የልጅ ወይም የልጅ ልጅ ነች እሷ። እቺ የነቢይ ዘር ነች። ራሷ ከነቢይነት አልፋ ተርፋ በቃ አይኗን ሰው የማያየው በምልኩስና የምትኖር የሞተ ሁሉ የምታስነሳ ይላል መጽሐፍ ላይ የተጻፈው ላይ። ሴት ትልቅ የተከበረች ስትኖር በድንግልና በአባይ ወንዝ ውስጥ ስትታጠብ ውሃ ወንዶች በኦሮሞም ባህል ይሄ አለ ሲሉ ሰምቻለሁ። ከላይ ወንድ ከላይ ነው ወንዝ ውስጥ የሚታጠብ፣ ሴት ከታች ነው የሚታጠቡት። የስርዓት ጉዳይ ነው። እና ስትታጠብ እሷ የወንድ ዘር መጥቶ በአፈ ማህፀኗ ውስጥ ገብቶ ተጸነሰ ደሸት ይላል መጽሐፍ ላይ። እና እሱ ተጸነሰና እሷ በጣም ተናደደች በዚህ ምክንያት። ምክንያቱም በድንግልና ትኖር ነበር፣ ልጅ ለመውለድ አልፈለገችም። እግዚአብሔር ግን እሷ ሴት ሆና ቢቋረጥ እሷ ላይ የነቢይነት ዘር አየህ፣ እግዚአብሔር ከአንድ ቤተሰብ ነቢይ አንድ ሲያስነሳ ልጁንም ነቢይ እያደረገ ነው የሚሄድ። ካህንም ሲኖር እንደዛ እያደረገ ነው የሚሄደው። የተመረጠ ቤተሰብ አለ። ያ የነቢይነት ከኢትዮጵ የነበረው ነቢይነት እስከነ በልዓም የደረሰው ሊቋረጥ ሆነ። ለምን? እሷ አላገባም ብላ ሴት ነበረች የወለደው በልዓም አላገባም ብላ ስለኖረች፣ እግዚአብሔር ግን ነቢይ እንዲገኝ ከእሷ ስለፈለገ ነቢዩ ደሸትን ለመፍጠር የራሱን ዘዴ ተጠቅሞ እንደሷ ምናልባት ባህታዊ የሆነ ወይም እዛ የሚኖር ሰው አሁን ገዳማት ለምሳሌ ላይ ሲታጠቡ ለምሳሌ በእንቅልፍ ልባቸው ወይ በምን የዘር ኃጢአታቸው ላያቸው ላይ ፈሶ ወንዶቹ ገላቸውን ሲታጠቡ ውሃ ውስጥ የሙቀቱ በቂ ከሆነ በዛ ውስጥ ይሄ ዘር የሚባለው ጭራ አለው፣ ይንቀሳቀሳል። ተንቀሳቅሶ ርቀቱም ብዙ ላይሆን ይችላል በሁለቱ መሀል የነበረው ተንቀሳቅሶ ወደ አፈ ማህፀኗ ሮጦ ልታረግዝ ይቻል ይሆናል፣ ይቻላል። እናም ተችሏል። እንግዲህ እንደ ታሪክ እንደሚለው ተችሎ ተወለደ ይላል ነቢዩ ደሸት በዚህ ምክንያት። እና ይሄ እንግዲህ መጽሐፍ ነው እንደዚህ የሚለው፣ እኔ አይደለሁም፣ ፍቅሬ ቶሎሳ አይደለም እንደዚህ የሚለው፣ መጽሐፉ ይላል። አባቶች ከዛ ቀድመው የኦሮሞ አባቶች ይላሉ። አሁንም ደግሞ እኛ ከውሃ የወጣነን እነማይ ነን፣ የውሃ ዘር ነን የሚሉ ሰዎች አሉ። ዘረደሸት የሚባሉ አሉ። ስለዚህ ይሄ ነገር እንደዚህ ሆነ ነው የሚለው። ታምራዊ ነው። አዎ ታምራዊ ነው። ሊሆን ችሏል። ሊሆን ችሎ ተወልዷል ደሸት። እና ይሄ እሱ የአማራም የኦሮሞም አባት ነው፣ የሁለቱም። ስለዚህ ነው ኦሮሞዎች ሽማግሌዎች የጥንቶች ከውሃ ነው ህይወት ወጣቸው፣ የእነሱ ህይወት አባታቸው ከውሃ ተገኘ ብለው በዚህ መሰረት ነው የሚሉት። ይሄን እንግዲህ እንዲብራራ ምክንያቱን ነው እኔ ማብራራልህ እንጂ ይሄ እኔ አይደለሁም የፈጠርኩት ይሄንን ነገር።